እነዚህ የምታዩቸው የጓሮ አትክልቶቼ ወይም ምርቶቼ ናቸው። ዛሬ ደግሞ ቀለል ያለ ምግብ ወይም ምሳ ወይም ራት በሉት ይዤላችሁ ቀርቤያለሁኝ። ስታዩት አያምርም? ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ መጥታችሁ ለምታበረታቱኝ አብሮነታችሁ አይለይ እያልኩኝ፣ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ዛሬ ደግሞ በምግብ ወይም የምግብ ቪዲዮ ወይም አሰራር ነው ይዤላችሁ የመጣሁት። መቼስ አሳም አሰራር ሆነ አትክልት አሰራር አታውቁም ማለት አይደለም። በእኔ ቤት እንዴት እንደማዘጋጅ ላሳያችሁ ነው። የሁላችሁ ቆስጣና አተር እሸት ነው ያለኝ። እንደምታዩት ቆስጣውን ቆራርጬ አጥቤ፣ ያው አተሩም ደግሞ እንደዚሁ አጥቤ ነው ያመጣሁት። በቅድሚያ ድስቱ ላይ እግሩ ወይም ነጩ የቆስጣው part እናደርጋለን። ከዛ በኋላ ያው ሙቅ ውሃ ነው ያደረኩበት። እዚህ ላይ እኔ ጨው አደርጋለሁ፣ እናንተ እንደ ፍላጎታችሁ ነው። ከዛ በኋላ እላዩ ላይ ድስቱ ላይ የሚደረገው የቫፖር ስለማደርገው ቆስጣውን አደርግና ቅጠሉ ማለቴ ነው ለ20 ደቂቃ አንተከትከዋለሁኝ። ይህንን አሰራር በእውነት አማቴ ነች ያስተማረችኝ። ምክንያቱም እንደዚህ አትክልቱን በደንብ ካበሰልነው ቪታሚኑም ጥቅሙም ይጠፋል። ስለሆነ በእንፋሎት ብታደርጊ ጥሩ ነው ስለምትል የእሷን መርህ ነው የተከተልኩት። የሁላችሁ ከ20 ደቂቃ በኋላ አወጣሁት። ያው ትንሽ ሲንጠፈጠፍ እንጠብቃለን። ከዛ ሳህናችን ላይ እናደርገዋለን። እዚህ ደግሞ ያው በብረት ድስቱ ውሃ አድርጌ ጨው አድርጌ አፈለዋለሁኝ። ከዛ አተሩን እሱም በእንፋሎት እንዲበስል ለ15 ደቂቃ ግፋ ቢል እስከ 20 ደቂቃ እናደርጋለን። የሁላችሁ አተሬንም እንዲህ አድርጌ አበሰልኩ። አሁን ደግሞ ይህንን አሳ ወይም pesce spada ይባላል እና ምን ምን እንደሚያስፈልገኝ ይኸው ጽፌላችኋለሁ። እሱን ይዘን እንቀርባለን። በቅድሚያ መጥበሻችን ላይ ትንሽ የዘይት አድርገን ሽንኩርቱን እንጨምራለን። እዚህ ላይ የምነግራችሁ ነገር ቢኖር ውዶቼ፣ የኩላሊት ችግር ያለባችሁ እርጉዝ ሴቶች፣ እንዲሁም የሚያጠቡ እንዲሁም ሕፃኖች ልጆች መብላት የለባቸውም ይሄንን አሳ፣ እንደዛ ነው የሚሉት። ሽንኩርቱን ትንሽ ካቁላላን በኋላ እነዚህ የፈጨኋቸው እነ parsley፣ እነ rosemary ን፣ ቅመሞቹን፣ ቅጠላቅጠሎቹን እንጨምራለን። ቅመሞቹ እንደፈለጋችሁ ማድረግ ትችላላችሁ። እዚህ ላይ ግን የ pesce spada አሰራር ወይም የሲቺሊያ አሳ እንደዚህ ነው። አሁን ደግሞ ቲማቲሞቹ ትናንሾቹን የከተፍነው እንደዚህ እንጨምራለን።
ለ10 ደቂቃ ብቻ ነው የሚያስፈልገው። እስከዛው ድረስ oven ኣችን ወይም ደግሞ ፎርናችን እንለኩሰዋለን። እንደ ፎርናችሁ ነው። እኔ በ250 ነው የለኮስኩት። እንደምታዩት ቁንዶ በርበሬ፣ ያው ጨው፣ ቅመማ ቅመም የምትፈልጉትን ማድረግ ትችላላችሁ። እኔ ያረኩት ግን ቁንዶ በርበሬ ነው እና ጨው። እዚህ ላይ ካፕሪ ትባላለች በጣሊያንኛ፣ እሷ እናደርጋለን። ከዛ olive ወይም የወይራ ፍሬ ነው። እሱን ጥቁር ማድረግ ትችላላችሁ። ከዛ እሳታችን እናጠፋለን። አሁን እንደምታዩት መጋገሪያው ላይ ትንሽ ሳልሳውን ከታች እናደርግና ከዛ ደግሞ አሳውን እናደርጋለን። ከዛ መልሰን ደግሞ ሳልሳውን እንሸፍነዋለን ማለት ነው። እንደዚህ ካዘጋጀን በኋላ ለ10 ደቂቃ ፎርኖ ውስጥ እንጨምረዋለን። እዚህ ላይ በነካው መጥበሻ ላይ ትንሽ የዘይት እናደርግና አተሩን አመሳመስ እናደርጋለን። ቆስጣውንም አመሳመስ እናደርጓለን። ምክንያቱም ስለቀዘቀዘ ነው እንጂ እንደዚሁ መብላትም ትችላላችሁ። እንደ ሰላጣ ማድረግም ትችላላችሁ ውዶቼ። የሁላችሁ እንደዚህ decor አድርጌ ለአይን እንዲያምር አድርጌ ሰርቸዋለሁኝ። ጊዜያችሁን ወስዳችሁ ለተመለከታችሁኝ እጅግ በጣም አመሰግናለሁ። መልካም ቀን። ቻው ቻው።